Microsoft Word ላይ እንዴት የኮምፒውተር skill ኣችን እንዲሁም የኮምፒውተር የአማርኛ ፊደላትን በኮምፒውተር ላይ እንዴት መጻፍ እንደምንችል እናያለን ማለት ነው። ስለዚህ ከመጀመሪያው ጀምረን እስከ መጨረሻ ያሉ የፊደል ገበታዎችን እናያለን ማለት ነው። ስለዚህ ከሀሌታው ሀ ከሚለው እንጀምራለን። ስለዚህ ሀሌታው ሀ ብለን የመጀመሪያ ፊደል ስንጽፍ H ይሆናል ማለት ነው። ስለዚህ H ን screen ኣችን ላይ ስነካ H በሚል ይጽፋል። ሁን ስንጽፍ በተመሳሳይ H ን እና U ን ስንነካ ሁ የሚል ፊደል ይጽፍልናል። ሂን ስንጽፍ H እና I ን ፊደል እንነካለን። ሃን ስንጽፍ አራተኛው ሀ H እና A የምትለው ኮምፒውተር keyboard ኣችን ላይ እንጽፋለን ማለት ነው። ሄ የሚል ስንጽፍ H እና Y የሚል ፊደል እናስገባለን። ህ ስንል H እና E ን ፊደል እናስገባለን ማለት ነው። H እና E ን ፊደል ስናስገባ ህ የሚለውን ይጽፍልናል። ሆ ሲል H እና O በማንኛውም ላይ፣ በነገራችን ላይ ሁሉም ፊደላት ላይ የመጨረሻ ፊደል ላይ O ን እንጠቀማለን። ወደ ቀጣዩ ለን ስንሄድ ለን ስንጽፍ L የመጀመሪያ ፊደል ሁሎችም L ነው የሚጀምሩት ከተወሰኑ ፊደሎች ውጭ። ሌላው ሉ ስንጽፍ L U፣ L እና U የኮምፒውተራችን ላይ ስነካ በቀላሉ እንደዚህ አድርጎ ይጽፍልናል። ሊ ስንጽፍ L እና I ን እንግዲህ እንደዚህ እንደምታዩት ኮምፒውተር keyboard ኣችን ላይ። ላ ስንጽፍ L እና A ን፣ ሌ ስንጽፍ L እና Y አምስተኛ ፊደሎች ላይ ማለት ነው። ል ስንጽፍ L እና E ን፣ L plus E እናደርጋለን ማለት ነው። ሎስ ብለን ስንጽፍ L እና O የሚል የኮምፒውተር keyboard ኣችንን እንጫናለን ማለት ነው። ሌላው ወደ ሶስተኛው ፊደል ላይ ሐመሩ ሐ ስንጽፍ shift ን እና H ን ስንጫን፣ shift ን እና H ን ስንጻፍ ሐመሩ ሐ ይጽፍልናል። ሁ ስንጽፍ shift plus H፣ ሂ ስንጽፍ አሁንም በተመሳሳይ shift ን ያለ shift መስራት ስለማይቻል shift plus I ይሆናል ማለት ነው። ሄ ሀ ስንጽፍ አሁንም በተመሳሳይ አራተኛው ሀ shift plus A እንጽፋለን ማለት ነው። Shift plus A። ሄ ስንጽፍ shift plus Y፣ ሀ ስንጽፍ shift plus shift H A then A ን እንጽፋለን። በዚህ መልኩ ሀን ይጽፍልናል። Then ሄ ስንጽፍ shift plus H Y የሚል ስናስገባ በዚህ መልኩ ሄን ይጽፍልናል። ህን ስንጽፍ shift plus H H E፣ ሆን ስንጽፍ shift plus H O H O የሚል ፊደል እንደዚህ ካስገባን ሆን በእንደዚህ አድርጎ ይጽፍልናል። አራተኛው ፊደላችን ላይ መን እንገባለን። መ ስንጽፍ መ ስንል ከ M እንጀምራለን። Then ሙ ስንጽፍ M እና U letter ን እንነካለን ኮምፒውተር keyboard ኣችን። ሚ ስንጽፍ ኮምፒውተር keyboard ኣችን M እና I ን ፊደል እንነካለን ማለት ነው። M እና I ን ፊደል ስነካ ሚን ይጽፍልናል። Then ማን ስንጽፍ M እና A ፊደል፣ ሜ ስንጽፍ M እና Y ፊደልን ኮምፒውተር keyboard ኣችን ላይ በመንካት ም ስንጽፍ M እና E ን እንነካለን። M plus E። ሞ M እና plus O ን ስንነካ ሞን በትክክል ይጽፍልናል። እንዲሁም ወደ ሌላው ቀጣዩ ሰ ፊደል፣ ሰዓቱ ሰና ንጉሱ ሰ የምንላቸው አለ። ስለዚህ ሰዓቱ ሰ የሚለውን ስነካ በዚህ መልኩ S ን click ስናደርግ ሰን በዚህ መልኩ ይጽፋል። ሱ ስንገባ S እና U፣ ሲን ስንጽፍ S እና I ን እንጽፋለን። ሳ ስንጽፍ S እና ማን ያስገባልናል ማለት ነው? S እና A ን። ሴን ስንጽፍ S እና ኮምፒውተር keyboard ኣችን ላይ S plus Y ስነካ ሴን ይጽፍልናል። ሰውን ስንጽፍ S፣ ስን ስንጽፍ S እና E፣ የመጨረሻው ሰባተኛው ፊደል ሶ S O ሚል ፊደሎችን ስናስገባ በዚህ መልኩ ይጽፍልናል። ሁለተኛው ረ ይሆናል ማለት ነው። ቀጣይ ያለው ረ ፊደል ስንጽፍ R የመጀመሪያ ፊደል መጀመሪያ ፊደሎችን ብቻ ነው የሚጠቀሙት R ን። ሩ ስንጽፍ R እና U ን እንጠቀማለን ማለት ነው። ሪን ስንጽፍ R እና I ን እንጽፋለን ማለት እናስገባለን። ራን ስንጽፍ R እና A ን፣ ሬ ስንጽፍ R እና Y ን፣ ር ስንጽፍ R ን እና E ን እንነካለን። የመጨረሻው ሰባተኛው ፊደል ሮ የሚለው R ን እና O ን በአንድ ላይ በመንካት በዚህ መልኩ የረን ማስቀመጥ እንችላለን። በመቀጣይ ያለው እንዴት ሌሎችን ደግሞ ሰን እስኪ ንጉሱ ሰ፣ ንጉሱ ሰ፣ ንጉሱ ሰን ለመጻፍ እንግዲህ Shift plus S ን ብንጫን፣ Shift plus S ን ከተጫነ በዚህ መልኩ ንጉሱ ሰ፣ Shift plus SU ካደረግን ደግሞ ንጉሱ ሱ ይጽፍልናል ማለት ነው። Shift plus SU, I mean S, Shift plus C ን ለመጻፍ Shift plus SI፣ ሳን ለመጻፍ Shift plus SA፣ C እንግዲህ እዚህ ላይ SI ነው። ሴን ለመጻፍ Shift plus SY ይሆናል ማለት ነው። SY ስንነካ ሴን ይጽፍልናል። ሌላው ስ ስንጽፍ Shift plus SE፣ S እና E ን እንዲህ ስንጽፍ finally ሰባተኛው ፊደላችን Shift plus SO ይሆናል ማለት ነው። SO ስነካ ሶን በዚህ መልኩ ይጽፍልናል። በቀጣይ ሸን ለመጻፍ እንግዲህ ኮምፒውተር keyboard ኣችን ላይ caps ን እናበራለን። Caps ን አጥፍተን አብርተን S ን ስንጫን ሸን ይጽፍልናል ማለት ነው። Next ሱን ለመጻፍ caps ን እንዳበራን S እና U ን ስንጽፍ click ስናደርግ ምን ያደርግልናል? ሁለተኛ ፊደል ይጽፍልናል። ሲን ስንጽፍ caps ን እና Shift plus I ን ስንነካ ሺ ይጽፍልናል ማለት ነው።
አራተኛ ፊደላችን ሻ ሚል ለማስገባት caps plus SH SA ይሆናል ማለት ነው። ሼ ሚል ለማስገባት እናደርጋለን caps plus SY ይሆናል ማለት ነው። ስድስተኛው ፊደል ሳድስ ፊደላችን caps plus SE ይሆናል። የመጨረሻው ፊደላችን caps ን እንዳበራን S ን እና O ን ስንነካ ሾ የሚል ይጽፍልናል ማለት ነው። በመቀጠል ቀን ለመጻፍ caps ን እናጠፋለን። Q ን ስንነካ በዚህ መልኩ ቀን ይጽፍልናል። Q ቁን ለመጻፍ Q ንና U ን እንነካለን። U ን የእንግሊዘኛ ፊደሎችን። ቂን ለመጻፍ ይህንን እንጠቀማለን። ማና ማን እንጠቀማለን? Q እና I ን እንጠቀማለን ማለት ነው። ፕረስ እናደርጋለን። ቃል ለመጻፍ Q እና A ን እንነካለን። ቄን ለመጻፍ Q እና Y ን ፕረስ እናደርጋለን። Then ቅን ለመጻፍ Q እና E ን press አድርገን ምን ይሆናል? ቅ ይጻፋል ማለት ነው። ቆን ለመጻፍ Q እና plus O ንን ስናደርግ በዚህ መልኩ ቀቁን በትክክለኛ አማርኛ ፊደላትን በኮምፒውተር ላይ መጻፍ እንችላለን ማለት ነው። በቀጣይ በ በሚለውን ለመጻፍ B ን የመጀመሪያ ፊደል በን ለመጻፍ B ን click ስናደርግ በን ይጽፍልናል። ቡን ለመጻፍ እንደምታዩት B እና U ን ስንጫን ቡን ይጽፍልናል። ቢን ለመጻፍ B እና I ን፣ ባን ለመጻፍ B እና A ን፣ ቤን ለመጻፍ B እና Y ን፣ ብን ለመጻፍ ብና E ን፣ ቦን ለመጻፍ B እና O ን ስንነካ በዚህ መልኩ በቀላሉ ይጽፍልናል ማለት ነው። ቀጣይ ተ የሚል ለመጻፍ ተን ለመጻፍ ቀጥታ T ን እንነካለን። ሁለተኛ ፊደል ቱን ለመጻፍ T እና U ን እንጽፋለን ማለት ነው። T ን ለመጻፍ T ና I፣ ታን ለመጻፍ T ና A፣ ቴን ለመጻፍ T ና Y፣ ትን ለመጻፍ T ና E ን እንነካለን። ትን ለመጻፍ። ቶን ለመጻፍ ሰባተኛው ፊደል T ና O ን በአንድ ላይ ፕረስ ስናደርግ እንደዚህ ይጽፍልናል ማለት ነው። Then በመቀጠል ቸን ለመጻፍ እንግዲህ C ን ስንጫን ምን ይጽፍልናል? ቸን ይጽፍልናል። C እና U ን ስንጽፍ click ስናደርግ ማንን ይጽፍልናል? ቹን ይጽፍልናል። ቺን ለመጻፍ C እና I ን፣ ቻን ለመጻፍ C እና A ን፣ ቼን ለመጻፍ C ን እና Y ን፣ ቺን ለመጻፍ C እና E ን እንነካለን ማለት ነው። ቾ የመጨረሻው ሰባተኛው ፊደል C እና O ን ኮምፒውተር keyboard ኣችን ላይ በመጫን በ Power ግዕዝ በቀላሉ እንዲህ አድርገን መጻፍ እንችላለን ማለት ነው። ነን ለመጻፍ አሁን N ን እንጠቀማለን። ስለዚህ N ን ስንነካ በዚህ መልኩ ኑ ስንጽፍ N እና U፣ ኒን ለመጻፍ N እና I ተከታታይ ነው የምንነካቸው። ና ለመጻፍ N እና A፣ ኔ ለመጻፍ N እና ና ለመጻፍ N እና A ን እንጫናለን። Then ኔን ለመጻፍ N እና Y ን፣ ሳድስ ፊደል N እና Y ን E ን press እናደርግ ምን ይሰጠናል? ኔ ን የሚል ይሰጠናል። ኖ የሚለውን ለመጻፍ ኮምፒውተራችን N እና O ን ስንነካ በዚህ መልኩ የነን ቤት በኮምፒውተራችን በ Power ግዕዝ፣ Microsoft Word ላይም ወይም ሌሎችም ላይ እንዲያደርገን መጻፍ እንችላለን ማለት ነው። እንዲሁም በቀጣዩ ከነቀጥለን ኘን እንየው። ስለዚህ ኘን ለመጻፍ Shift plus N ስናደርግ ማንን ይጽፍልናል? ኘን ይጽፍልናል። ኙን ለመጻፍ Shift plus N then U NU። ኒን ለመጻፍ Shift plus NI። ና ኚ ኛን ለመጻፍ Shift plus N A። ኜን ለመጻፍ Shift plus N Y። ሳድስ ፊደል ለመጻፍ Shift plus N E፣ Shift plus N E። ኞ ለመጻፍ Shift plus N O። ስለዚህ በዚህ መልኩ ይጽፍልናል። ሀን ለመጻፍ ብዙሃኑ ሀ የሚባለው ለመጻፍ ምን እንጠቀማለን? እስኪ እንየው። እስኪ Caps H ብናደርግ ይህ ማንን ይጽፍልናል? ብዙሃን ሀ ይጽፍልናል ማለት ነው። Caps plus HU ብናደርግ ሁን ይጽፍልናል። Caps plus HI press እናደርግ ሂን ይጽፍልናል። Caps plus HA ካደረግነ ሀ የሚለውን ይሰጠናል። Caps plus HY ሄ፣ ሄን ለመጻፍ Caps plus HY። ህን ለመጻፍ Caps plus HE። ሆን ለመጻፍ Caps plus HO። ስለዚህ በዚህ መልኩ ብዙሃኑን ሀን ጻፍነ። አ ለመጻፍ X ስንነካ አን ይጽፍልናል። ኡን ለመጻፍ X ንና U ን ስንነካ በዚህ መልኩ ይሄድልናል። E ን ለመጻፍ X እና I ን ስንነካ በዚህ መልኩ ኢ ይጽፍልናል። አ አራተኛዋ አ አንዷ እግር ያጠረች ለመጻፍ X ን እና A ን ስንጽፍ አን ይጽፍልናል። A ን ለመጻፍ X plus ምን ይጽፍልናል? X plus Y፣ X ን እና Y ን እንጫናለን። እን ለመጻፍ X እና E ስንጽፍ ምን ያደርግልናል? እ የሚደል ፊደል። ኦ የሚለው መጨረሻው ሰባተኛው ፊደል X ን እና O ን press ስናደርግ በዚህ መልኩ ያደርግልናል፣ ፊደላትን ያስቀምጥልናል ማለት ነው። የአን ቤት ከን ለመጻፍ K ን ስንነካ ምን ይጽፍልናል? ከ ይጽፍልናል። ኩን ለመጻፍ Q እና U ን፣ ኪን ለመጻፍ K and I፣ ካ K A፣ ኬን ለመጻፍ K እና Y፣ ክን ለመጻፍ K እና E፣ ኮን ለመጻፍ K እና O። በዚህ መልኩ የከን ቤት ጨረስን ማለት ነው። በመቀጠል ወን ለመጻፍ ይህን ምን እንነካለን? W ን። ው ለመጻፍ W U፣ ዊ ለመጻፍ W I፣ ዋ ለመጻፍ W A፣ ዌ ለመጻፍ W Y፣ ው ለመጻፍ W E፣ ስድስተኛው ሳድስ ፊደል ማለት ነው። ወ ለመጻፍ W O። በዚህ መልኩ የወን ቤት ጨረስን ማለት ነው። በመቀጠል የምናየው አ፣ ሁለተኛው ወይም አይኗ አ የሚባል shift plus እንጽፋለን። Shift plus X ስንነካ ይህን አ ይጽፍልና shift plus ኡን ለመጻፍ shift plus X U ስናደርግ ኡን ይጽፍልናል። E ን ለመጻፍ shift plus X E፣ አን ለመጻፍ shift plus X A፣ ኤን ለመጻፍ shift plus X Y፣ እል ለመጻፍ shift plus shift እንዲሁም E ን እንጨምራለን ማለት shift እና E ን ስንጫን O ን የመጨረሻው shift plus X shift እና ማን እንጨምራለን? O ን ስነካ በዚህ መልኩ የአማርኛ አይኗ አን ዘሮች ሙሉ በሙሉ መጻፍ እንችላለን። የን ለመጻፍ ምን እናደርጋለን? Shift plus Y የን ለመጻፍ shift plus Y፣ U ን ለመጻፍ shift plus Y U፣ ይን ለመጻፍ shift plus Y I፣ ያን ለመጻፍ አራተኛውን ፊደል shift plus shift ተጭነን then Y እና A ን በመቀጠል የን ለመጻፍ shift plus Y Y Y ስንነካ በዚህ መልኩ ይጽፋል። Y Y ስንጽፍ በዚህ መልኩ ይጽፋል። ይን ለመጻፍ shift ን ተጭነን Y E፣ የመጨረሻው shift ዮን ለመጻፍ shift plus Y O። በዚህ መልኩ Y ዎችን በኮምፒውተር በግዕዝ ቋንቋ ወይም በግዕዝን ሶፍትዌር በመጠቀም እንዲህ አድርገን እንጽፋለን።
እዚህ ቀጥለን ደን እናያለን። ደን እንዴት መጻፍ ይቻላል? ስለዚህ ደን ስንጽፍ D ን press ስናደርግ ምን ይሆናል? Then ዱ ስንጽፍ D ን እና U ን click፣ D ን ለመጻፍ D ና I ን፣ ዳን ለመጻፍ D ና A የምናስገባው ማለት ነው። ዴን ለመጻፍ D ና Y፣ ድን ለመጻፍ D ና E፣ ዶን ለመጻፍ D ና O ን ስነካ በትክክል እንደዚህ ይጽፍልናል። ጀን ለመጻፍ ቀጥለን ጀን እናያለን። ጀን ለመጻፍ J የመጀመሪያ ፊደል ስነካ ይኸው ጁ ስንነካ J ን እና U ን ፊደል click ስናደርግ ጁን በዚህ መልኩ ይጽፍልናል። ጂን ለመጻፍ J ንና I ን፣ ጃን ለመጻፍ J ና A፣ ጄ ለመጻፍ J ንና Y ን፣ ጂን ለመጻፍ J ንና E ን፣ ጆን ለመጻፍ J ና O ን በዚህ መልኩ ስናስገባ ፊደላትን የጀን ፊደላት ዝርያዎች በሙሉ በዚህ መልኩ ይጽፍልናል። ከዚህ በመቀጠል ገን እዚህ እስኪ ዘን በመጀመሪያ ዘን በቅደም ተከተል እንጻፍ። ዘን ስንጽፍ Z ስንነካ ዘን ይጽፍልናል። Z U ስናደርገው ዙን ይጽፍልናል። ዚን ለመጻፍ Z እና I ይሆናል ማለት ነው። ዛን ለመጻፍ Z እና A፣ ዜን ለመጻፍ Z እና Y፣ ዝን ለመጻፍ Z እና E ስድስተኛ ፊደል፣ ዞን የመጨረሻውን ሰባተኛ ፊደል ለመጻፍ Z ን እና O ን ፕረስ በማድረግ ፊደላትን እንደዚህ እንጽፋለን። በመቀጠል ዠ እንዴት እንጽፋለን? ዠ ፊደልን እንዴት እንጽፋለን? ስለዚህ ዠን ለመጻፍ Shift plus Z ስናደርግ ዠን ይጽፍልናል። ዡ ስንጽፍ Shift ተጭነን Z ንና U ን ስናደርግ ዡ ይሆንልናል። ዢ ለመጻፍ ሶስተኛ ፊደል Z እና I ን እንጫናለን ማለት ነው። ዣን ለመጻፍ Shift plus Z A፣ ዤን ለመጻፍ Shift plus Z Y፣ ዥን ለመጻፍ ስድስተኛው ፊደል Z እና E ን፣ የመጨረሻው ሰባተኛው ፊደል ዦ የሚል Shift plus Z እና O ን፣ Z እና O ን ስነካ ምን ይጽፍልናል? ዦን ይጽፍልናል። እዚህ በመቀጠል ገድ ለመጻፍ G ን እንነካለን። ጉን ለመጻፍ G ና U ን፣ ጂ ለመጻፍ ጊን ለመጻፍ G ና I ን፣ ጋ ለመጻፍ J እና A፣ ጌን ለመጻፍ J እና Y ን እንጫናለን። ስድስተኛው ፊደል ግን ለመጻፍ G እና E ን፣ ሰባተኛው ፊደል G ግል ለመጻፍ G ንና O ን፣ G plus O ስንጫን የገቤቶች እንደዚህ ያስቀመጥነ። ጠን ለመጻፍ Shift plus T ስናደርግ ጠን እንደዚህ መልኩ ይጽፍልናል። ጡን ለመጻፍ Shift plus T U፣ ጢን ለመጻፍ ጢ Shift plus T I፣ ጣን ለመጻፍ Shift ን then T ንና A ን እንጽፋለን። ጤን ለመጻፍ Shift plus T Y፣ ጥን ለመጻፍ Shift plus T E፣ ጦን ለመጻፍ Shift plus T O። በዚህ መልኩ የጠን ቤት በግዕዝ ቋንቋ ወይም በግዕዝ ፊደል ወይም በአማርኛ ፊደል በዚህ በግዕዝ ሶፍትዌር እንደዚህ መጻፍ እንችላለን Microsoft Word ላይ። በመቀጠል ጨን እንዴት ለመጻፍ፣ ጨን ለመጻፍ ምን እናደርጋለን? Plus C ስናደርግ ምን ይሆናል? Shift plus C ስናደርግ ጨን ይሆናል። Shift plus C U ጩን ለመጻፍ ነው። ጪ ሶስተኛ ፊደል ለመጻፍ Shift plus C I፣ ጫን ለመጻፍ Shift ንና C እንዲሁም A ፊደል፣ ጬ ለመጻፍ Shift እንዲሁም C ንና Y ን ፊደል ፕረስ እናደርጋለን። ጬ። ጭ ለመጻፍ C እና Shift C plus E ን ስነካ ጭን ይጽፍልናል። የመጨረሻው Shift plus A C then O፣ C እና O ን ስንጨምርበት ጮ በዚህ መልኩ ይጽፍልናል ማለት ነው። እዚህ በመቀጠል ጰን ለመጻፍ እስኪ ምን እንጠቀማለን? ጰን ለመጻፍ Caps ንና P ን ስነካ ማንን ይጽፍልናል? Caps P፣ Shift P ማንን ይጽፍልናል? Shift ን እና P ን ስንነካ Shift plus P ቺን P ስንነካ ጰን ይጽፍልናል። Shift plus P እና U ን ስንነካ ማንን ይጽፍልናል? ጱን ይጽፍልናል። ጲን ለመጻፍ Shift plus P እና I ን፣ P እና I ን ስንነካ ጲን ይጽፋል። ጳል ጳ Shift P A P A። ጴ Shift plus P Y። ጵ Shift P E ጶ Shift P O። ስለዚህ በዚህ መልኩ የጰን ጻፍነ። ጸን እንዴት እንጽፋለን? እስኪ ጸን እንዴት እንደምንጽፍ እንይ እስኪ። ጸን ለመጻፍ Caps T ባደርግ ምን ይሆናል? ይሄኛውን ጸ ይጽፍልናል ማለት ነው። በመቀጠል ጹን ለመጻፍ Caps T U፣ ጺን ለመጻፍ Caps T I፣ ጻን ለመጻፍ Caps T A፣ ጼን ለመጻፍ Caps T Y፣ ጽን ለመጻፍ Caps T E፣ የመጨረሻው ፊደል ጾን ለመጻፍ Caps plus T O። እንዲህ አድርገን የጸን ዝርያ መጻፍ እንችላለን። ሁለተኛው ጸ መነጽሯ ጸ የምንላት ለመጻፍ ምን እናደርጋለን? Caps Shift T ብነካ በዚህ መልኩ ማንን ይጽፍልናል? ጸን ይጽፍልናል። Caps plus Shift plus T then U ምን ያስቀምጥልናል? ጾን ይጽፍልናል። Caps plus T I ጺን ያስቀምጥልናል። ጻን ለመጻፍ Caps Shift plus T A፣ ጼን ለመጻፍ Caps plus Shift plus T Y ጼን ይሆንልናል። ጽን ለመጻፍ Caps plus Shift plus እንዲሁም ማን ይሆናል? T E። ጾ የሚለው Caps plus Shift plus T O በሚል ሁለተኛው ጸ አይነት እንጽፋለን ማለት ነው። በዚህ በመቀጠል ፈን እንጽፋለን። ፈን እንዴት መጻፍ እንችላለን? ፈ ስንጽፍ F ስንጫን ፈን ይጽፍልናል። ፉ ስንጽፍ F U፣ ፊን ስንጽፍ F I፣ ፋን ስንጽፍ F A፣ ፌን ለመጻፍ F Y፣ ፍን ለመጻፍ F E፣ ፎን ለመጻፍ F O። Then እዚህ በመቀጠል ማን እናያለን? ጰን እናያለን። ጰን ለመጻፍ P ን ስንነካ ጰ፣ then ፑን ለመጻፍ P U፣ ፒን ለመጻፍ ጲን ለመጻፍ P I፣ ጳን ለመጻፍ P A፣ ጴ P Y፣ ጵ P E፣ ጶ P O።
የመጨረሻው የሚሆነው ቨን እንዴት መጻፍ እንችላለን? ቨ ቨ Shift plus V ን ስንነካ ማን ይጽፍልናል? ቨን ይጽፍልናል። ቡን ስንጽፍ VU፣ V VI፣ ቫ VA፣ ቭ ቬ VY፣ ቭ VE፣ ቮ VO። እንዲሁም ሀ ሀን ለመጻፍ Caps H ብንጽፍ Caps Shift plus Shift plus H ሀን ይጽፍልናል። ሁ Caps plus Shift plus H U፣ ሂ Caps plus Shift plus H I፣ ህ Caps plus Shift plus ሄ HY፣ ህ Caps plus Shift plus Y E፣ ይችኛው አራተኛ ፊደል ሀ ሀ Caps plus Shift H A፣ ህ Caps plus Shift plus H E፣ ሆ Caps plus Shift plus HO። ይህን ይመስላል እንግዲህ ፊደላትን እንዴት በአማርኛ ወይንም በግዕዝ ሶፍትዌር በመጠቀም የኢትዮጵያ ፊደላት ገበታ የፊደል ገበታዎችን እንዴት መጻፍ እንደምንችል።